በዘመናዊ የኢትዮጵያ ቲያትር ታሪክ ውስጥ ስሙ ከትወና ብቃቱ ጋር ተያይዞ ይነሳል። የትወና ጥበብ ቁንጮ በኢትዮጵያ ቲያትር ውስጥ ክስተት ሆነው ካለፉ የዘመን ፈርጦች አንዱ ነው። ወዳጅ ጓደኞቹ ወጊሾ ይሉታል ሲያቆለማምጡት። ለእናትና ለአባቱ የስለት ልጅ የነበረውን የዘመን ስስቱን ጥበበኛ መስሎ ሳይሆን ሆኖ የሚሰራ የትወና ንጉሥ ይሉታል የእርሱ ዘመን የሙያ ባልደረቦቹና የመድረክ ተጋሪዎቹ። በቀጭን ሰውነቱ እንደ ልብ እየተምነሸነሸ የኢትዮጵያ ክዋኔ ጥበብ ላይ ትልቅ ስምን ተክሎ ያለፈ የጥበብ ሰውን ታሪክ ወደ እናንተ ልናደርስ ወደድን። የተለያየ ግዙፍ ስብዕናን ተላብሰው አገራቸውን በተሰማሩባቸው የሙያ መስኮች አገልግለው ያለፉ ግለሰቦችን ታሪክ የምንዳስስበት የ Who is Who ጥንቅራችን ለዛሬ ትኩረቱን በኢትዮጵያ ቲያትር ላይ አብርቶ ያለፈ ፈርጥ ላይ አድርጓል። እንደዚህ አይነት ዝግጅቶችና ሌሎችም ረብ ያላቸው ጥንቅሮችን በተከታታይ የምናደርስበት የሰዋሰው ፖድካስት YouTube channel ላይ የሚቀርቡ ዝግጅቶች እንዲደርሶት subscribe በማድረግ ቤተሰባችን ይሁኑ። የኢትዮጵያ ዘመናዊ የክዋኔ ጥበብ ታሪክ ውስጥ ስሙ በጉልህ ይነሳል። ወጊ ወጊሾ ይሉታል ወዳጆቹ ባለብሩህ አእምሮውን ወጋየሁ ንጋቱን ሲገልጹት። በ1985 ዓ.ም. በወጣች ብርቆቻችን በተሰኘች መጽሔት ላይ ቃለ ተውኔቶችን በቀላሉ የመያዝ ችሎታ የነበረውን ይህን ሰው በአንድ ቀን አዳር ምጥጥ አድርጎ አጥንቶ የተወነባቸውን ቲያትሮች አጣቅሰው ባለብሩህ አእምሮ ሲሉ ገልጸውታል። ቀጭኑን፣ ፈጣኑን፣ ቀልጣፋውን፣ ደጉንና እውቀቱን ሳያሳሳ ሲያካፍል የኖረውን የቲያትር ሰው ወጋየሁ ንጋቱን። ይህ ሰው ጥበብን እንደ ልቡ የናኘባት ጥበብም እንደ ልብ የታዘዘችው ሲሆን ከዕለት ተዕለት ኑሮው ጋር ጥበብን አዋህዶ ዘመኑን ለጥበብ መኖሩን በአረንጓዴው diary ው ላይ የተወልን ማስታወሻዎች ቋሚ ምስክሮች ናቸው። ትውልድና እድገት። የመረጃ ምንጫችንን የዚህን ሰው አረንጓዴ የዕለት ውሎ መከተቢያ ወይንም diary አድርገን ልጅነቱን እናስቃኛችሁ። ትውልዱ እዚሁ አዲስ አበባ ቀበና አካባቢ ልጅ አልሆን ብሏቸው መጨረሻም በስለት ካገኙት ከአባቱ ከአቶ ንጋቱ ብዙነህ ከእናቱ ከወይዘሮ አምሳለ በየነ ግንቦት 28 ቀን 1936 ዓ.ም ተወለደ። በልጅነቱ እቄስ ትምህርት ቤት ተልኮ ዳዊት መድገም ችሎ ነበር። ነገር ግን በስለት ያገኙት ቤተሰቦቹ ብዙም እድገቱን ሳያጣጥሙ በልጅነት ዕድሜው ላይ በሞት በመለየታቸው ሰበብ ቃሊቲ ወደሚገኘው የስዊድን ሚሽን አዳሪ ትምህርት ቤት በመግባት መጀመሪያ ደረጃ ትምህርቱን እዛ ተከታትሏል። በመቀጠል ወደ ተፈሪ መኮንን ትምህርት ቤት በማቅናት የሁለተኛ ደረጃ ትምህርቱን እናም የአዲስ አበባ ዩኒቨርሲቲ ኪነ ጥበብ ወቲያትር ትምህርት ክፍልን ተቀላቅሎ ተፈጥሮ የሰጠችውን ልዩ ችሎታ በትምህርት ደግፎታል። የእውቀት አድማሱንም ለማስፋት ወደ ቡዳፔስት አቅንቶ የቲያትር አዘገጃጀትን አጥንቷል። ወጋየሁ ንጋቱና ኪነ ጥበባዊ አበርክቶ። የሙዚቃው ንጉሥ ጥላሁን ገሰሰ በአንድ ወቅት ቃለ መጠይቁ የመድረኩን ንጉሥ ወጋየሁ ንጋቱን አስመልክቶ ይህም ብሏል። ሙያው እሱን መስራት ሲገባው እሱ ሙያውን የፈጠረ ሁለገብ ነው በማለት ሙያዊ አበርክቶውን ከስነ ምግባሩ ጋር አጋብቶ ገልጾታል። በትምህርት ቤት ቆይታው ይቀርቡ የነበሩ ዝግጅቶች ላይ ካቀረባቸው ዝግጅቶች ተነስቶ በኢትዮጵያ የቲያትር ታሪክ ላይ እንዳሻው ተራቆበት አልፏል። ሀሁ በ6 ወር፣ ዋናው ተቆጣጣሪ፣ ጴጥሮስ ያችን ሰዓት፣ የአዛውንቶች ክበብ፣ እናት አለም ጠኑ፣ አቦጊዳ ቀይሶ፣ ዘራይ ድረስ፣ ክራር ሲከረከር እያለ ለነፍሱ ቅርብ የሆነውን ትወናን ሆኖ ተጫውቷል። ከ90 በላይ የመድረክና የቴሌቪዥን ብሎም የራዲዮ ቲያትሮች ላይ ተሳትፏል። አማርኛ፣ እንግሊዝኛና ፈረንሳይኛ ብሎም ጥቂት ጀርመንኛን የሚሞካክረው ወጋየሁ በአገር ውስጥ መድረኮች ሳይገደብ ኢትዮጵያን በመወከል አልጀርስ ላይ በተካሄደው የፓን አፍሪካን ፊልም ፌስቲቫል ላይ ጴጥሮስ ያችን ሰዓትን በእንግሊዝኛ ውብ አድርጎ ተጫውቶታል። በትወናውም ሕዝብን በእንባ አራጭቷል። ከሙያ ባልደረባው ደበበ እሸቱ ጋር በመሆን Shaft in Africa ላይ ተውኗል። የተለያዩ የኪነ ጥበብ ተቋማት ላይ በኃላፊነት ሰርቷል። የሀገር ፍቅር ማህበር የቲያትር ክፍል ኃላፊ በመሆን አገልግሏል።
የትወናና የጥበብ ፍቅር የነበራቸውን ወጣቶች በማሰልጠን እውቀቱን ሳይሰስት ለትውልድ አካፍሏል። በኢትዮጵያ ቴሌቪዥን አጫጭር ተውኔቶችን ለሕዝብ ከማድረሱም በተጨማሪ በኢትዮጵያ የኪነ ጥበብ ታሪክ ውስጥ እንግዳ የሆነውን የድምፅ አልባ ተውኔት ወይንም mime በመጫወት ለሕዝብ አስተዋውቋል። ከቲያትርና የቴሌቪዥን ተውኔቶቹ በተጨማሪ በኢትዮጵያ ራዲዮ የመዝናኛ ፕሮግራም አቅራቢና ዜና አንባቢን በመሆን አገልግሏል። ከዛም ወደ ብሔራዊ ቲያትር በመዛወር ሙያዊ አበርክቶውን የቀጠለ ቢሆንም በተለይ ሎሬት ጸጋዬ ገብረ መድኅን የቲያትር ቤቱ ኃላፊ በነበረበት ወቅት የቲያትር ቤቱ ሰራተኞች ቋሚ ቅጥር ያለመኖሩንና የጡረታ አበልን ጨምሮ ሌሎች ያነሷቸው የነበሩ ጥያቄዎች ስላልተመለሱላቸው ማታ ማታ በድብቅ ወጋየሁ ቤት እየተሰበሰቡ ሰላማዊ ሰልፍ ለማድረግ መወጠናቸውን የጥበብ አጋሩ ፍቅርተ ጌታሁን በአንድ ቃለ መጠይቋ አመፁን አስመልክታ ሰፋ አድርጋ ታስረዳለች። ታዲያ ይህ ወጋየሁ ንጋቱ ቤት የሚሰበሰበው ደበበ እሸቱ፣ ዓለምፀሐይ ወዳጆ፣ ፍቅርተ ጌታሁንና ሌሎችም የጥበብ ሰዎችን ያቀፈው ቡድን ውጥኑ ተሳክቶለት ጥያቄዎቹን በመፈክር አንግቦ ለተቃውሞ አደባባይ ቢወጣ መጨረሻው እስርና እንግልት ሆነ። ወጋየሁ ንጋቱም ከሌሎች አድማውን አስተባባሪ ናቸው ከተባሉ ሰዎች ጋር ጸረ አብዮተኛ ተብለው ለተወሰኑ ወራት ወህኒ የወረዱ ቢሆንም ከእስር መልስ ግን የደሞዝም የጥቅምም ጥያቄዎቻቸው ምላሽ አግኝተው ወደ ስራ ተመልሷል። ወጋየሁ ንጋቱ በትወና ጥበቡ ካበረከታቸው አይረሴ ተግባራት ባልተናነሰ በራዲዮ ትረካዎቹ ለሕዝብ ያደረሳቸው መጽሐፍት በአድማጭ ልቦና ተሰንቅረው ከዘመን ጋር አብረው ተጉዘዋል። ለዚህም ማሳያዎቹ የብርሃኑ ዘሪሁን ሶስቱም ማዕበሎች እንዲሁም ጸሐፊው ሐዲስ ዓለማየሁ እንኳ እኔ ወለድኩት ወጋየሁ ነፍስ ዘራበት ብለው የሚያሞካሹት ፍቅር እስከ መቃብርን በአተራረክ ዘይቤው ከፍ አድርጎ ሰቅሎት አልፏል። ወጋየሁ በሙያ አጋሮቹ ሲገለጽ ሰዓሊ እሸቱ ጥሩነህ መላ አካሉ ቋንቋው በሚል ርዕስ የወጋየሁ የሰውነት፣ የቁመት፣ የፊት ቅርጽ ሁኔታ ላይ ጠለቅ ያለ ሂሳዊ ጽሑፍ አቅርበዋል። ታዋቂው ሀያሲ ስዩም ወልዴም ገጸ ብዙ ጠቢብ በሚል ርዕስ የወጋየሁን ሁለገባዊ ተዋናይነት ብቃት አብራርቶ ጽፎታል። ወጋየሁ ለረዳት ፕሮፌሰር ሃይማኖት አለሙ ትራጀዲንም ኮሜዲንም ማይምንም የመስራት ብቃት ያለው ተዋናይ ነው። ለዚህም ለመድረክ የተፈጠረ ሲል ይገልጸዋል። ዓለም ፀሐይ ወዳጆ ደግሞ የሁሉ ጉያ የሁሉ ሚስጥረኛ ስትል ወዳጇንና የሙያ አባቷን ወጋየሁን በጣይቱ ባህል ማዕከል በዘከረችበት ወቅት እንዲያ ገልጸዋለች። ጋብቻና የቤተሰብ ሁኔታ። በአዲስ ዘመን ጋዜጣ ላይ ጳውሎስ ኞኞ በወጋየሁ ንጋቱ ሰርግ የክት ዘፈን ወጣ ሲል ባሰናዳው ጽሑፍ ላይ ወጋየሁ ንጋቱ በሙያ ቤቱ በአገር ፍቅር ቲያትር ቤት ከወይዘሮ አምሳለ ወይንም ቻቺ ጋር ሶስት ጉልቻ ሲመሰርት የነበረውን ሁኔታ ጳውሎስ በጽሑፉ እንዲህ ገልጸዋል። ወጋየሁ ታዋቂ የጥበብ ሰው በመሆኑ እንግዶቹን የጠራው በጅራፍ ይመስላል ይላል። የአገር ፍቅር ቲያትር ቤት ተጫዋቾች የሚጫወቱት ለደሞዝ አይደለም ለጓደኛቸው ሰርግ እንጂ በማለት ጓደኞቹ ሰርጉን እንዴት እንዳደመቁለት ያብራራል። ወጊሾም ከዚህ ትዳሩ ሁለት ልጆችን አፍርቷል። ወጋየሁ ንጋቱ በጥበብ ለጥበብ እንደኖረ የዕድሜው አፍላ ላይ እያለ በ46 ዓመቱ ከዚህ ዓለም በሞት ተለየ። ውድ የቻናላችን ቤተሰቦች፣ ይህ እንቁ የጥበብ ሰው ለኢትዮጵያ ክዋኔ ጥበብ ያሳረፈው አሻራ ዛሬም ከኛ ጋር ቢኖርም ዘመን ዘመንን እየተካ አበርክቶዎቹ ከትውልድ ልቦና እንዳይደበዝዙ የሚያስችል ቋሚ መዘከሪያ ብናጣለት ቁጭታችንን በዚህ ቪዲዮ ለመግለጽ ወደድን። ወጋየሁ የብዙዎች ወዳጅ የብዙዎችም ትዝታ ነውና እሱን የሚመለከቱ ትውስታዎቻችሁን በ comment መስጫ ሳጥን ውስጥ አስቀምጡልን። ጤና ይስጥልን።